በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የመስቀሉ ጌታ የሁላችን አባት ቸሩ መድኃኔዓለም ለዚህ ሰዓትና ደቂቃ ስላደረሰን ክብርና ምስጋና ለሱ ለአምላካችን ይሁን። የሁላችን እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን አዛኝት እናቱ እመብርሃንም ኪዳነ ቃል ስሟ የከበረ የተመሰገነ ይሁን። ቃል ኪዳኗ ጠብቆን እንደ አይነ ጥቅሻ የሚደርሰው ጸሎቷ ከልሎን ለዚህ ሰዓትና ደቂቃ እንድንደርስ የእሷ የአማላጅነቷ ፍቅር ለሁላችንም ተደርጎልናልና። ክፍል 2 የግሸን ደብረ ከርቤን ታሪክ፣ የመስቀሉን ወደ ኢትዮጵያ መምጣት፣ ግማደ መስቀሉን ወደ ሀገራችን መምጣትና ወደ ግሸን ደብረ ከርቤም እንዴት እንዳረፈ የምንከታተልበትን ቀጣይ መልእክታችንን ነው ወደ እናንተ ይዘን የተመለስነው። ለዛሬም እንደዚሁ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከኦርቶዶክሳዊት ተዋህዶ ቤተክርስቲያናችን ማህደር እያወጣን የምናደምጠውን ቀጣይ መልእክታችንን እንከታተላለን። መጽሐፈ ጤፉት የምትባል መጽሐፍ እንዳለች ገልጸንላችሁ ከዚያች መጽሐፍ ላይ ነው እንግዲህ ይህንን ታሪክ እያመጣን ወይም ደግሞ እየተነጋገርንበት ያለ ነው። በአጭሩ ለማስታወስ ያህል መጽሐፈ ጤፉት ስመ መንግስታቸው ቆስጠንጢኖስ ተብሎ በሚታወቁት በአጼ ዘርዓ ያዕቆብ ዘመን የተጻፈ መጽሐፍ ነው። አጼ ዘርዓ ያዕቆብ ራሳቸው ከጻፏቸው በዘመናቸው በነበሩ ካህናተ ደብተራ ካጻፏቸውና ካስተረጎሟቸው የእምነት የቀኖናና የታሪክ መጽሐፍት ለየት የሚያደርገው መጽሐፉ በዘመናቸው የተሰራውን ትልቅ የውጭ ግንኙነት ስራ ዘግቦ መያዙ ነው። ይሄ መጽሐፈ ጤፉት የሚለው ማለት ነው። ጤፉት የተባለበትን ምክንያት ስነ ጽሕፈቱ እንደ ጤፍ ደቃቅ በመሆኑ ነው ብለን ይህንኑ ባጭሩ ገልጸንላችሁ ነበር። እንግዲህ የጻፉት አጼ ዘርዓ ያዕቆብ ናቸው። በግሸን ደብረ ከርቤ የምትነበብ በዓላት በተለይ እዛ በሚኖርበት ጊዜ የምትነበብ መጽሐፍ ናት። እንግዲህ ካቆምንበት እንቀጥላለን። ክፍል 2ን እንዲህ እንከታተል። በዚሁ በመጽሐፈ ጤፉት ምዕራፍ 3 ለእኛ ደግሞ ክፍል 2 ማለት ነው። ሃይማኖታቸው የቀና የዳግማዊ ዳዊት ልጅ አጼ ዘርዓ ያዕቆብ የሰሩትን ስራ እንናገራለን። እንደነገሱና ክቡር የሚሆን የጌታችንን መስቀልም እንዳመጡ ሰፍነጉን፣ ከለሜዳውን፣ የግርግሪት የታሰረበት ገመዱን፣ አክሊለ ሶኩን፣ የተገረፈበት ጅራፉን ወደ ሀገራችን ወደ ኢትዮጵያ እንዳመጡና ያመጡበትን ምክንያት እንናገራለን። ደብረ ከርቤ እየተባለች በምትጠራው በደብረ ነገሥት አስገብተው እንዳስቀመጡት እንናገራለን። በዚሁ መጽሐፍ ላይ ስለ ደብረ ከርቤ በግርጌ ማስታወሻ እንዲህ የሚል ተጽፏል። የዚች ቦታ ስመ ተፋልሶ 3 ጊዜ ነው። ከአጼ ካሌብ እስከ አጼ ይኩኖ አምላክ ደብረ ነጎድጓድ፣ ከአጼ ይኩኖ አምላክ እስከ አጼ ዘርዓ ያዕቆብ ደብረ ነገሥት፣ ከአጼ ዘርዓ ያዕቆብ ዘመን ጀምሮ እስካሁን ድረስ መስቀሉ ስለተቀመጠባት ደብረ ከርቤ ተብላለች ይላል። ዓለም በተፈጠረ በ6927 ዓመት፣ ጌታ በተወለደ በ1427 ዓመት እንዲሁም በ1127 ዓመተ ሰማዕታት ሃይማኖታቸው የቀና የዳግማዊ ዳዊት ልጅ አጼ ዘርዓ ያዕቆብ ነገሱ። ከቅድመ አያታቸው ከአጼ ይኩኖ አምላክ ከተረፈው የመንግስት ቅባት ተቀብተው ነገሱ። ጌታ አስቀድሞ ትንቢቱን ለአቡነ ተክለ ሃይማኖት እንደነገራቸው ስመ መንግስታቸውም ቆስጠንጢኖስ ተባለ። ይህንኑ የሚያብራራ በዚሁ መጽሐፍ የግርጌ ማስታወሻ ቀጣዩ መልእክት ደግሞ አለ። የቁስጥንጥንያው ንጉሥ ቆስጠንጢኖስ ኒቁስጣጣኑ በዝንቱ ትእምርት ትመውእ ጸርከ የሚል ራእይ በጸፍጸፍ ሰማይ ተጽፎ አይቷል። እርሳቸውም አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀልያ ቦታ አኑር የሚል ራእይን አይተዋልና። ቆስጠንጢኖስ ማለት ሐመልማል ትፍስህት ማለት ነው። ሐመልማል ለዓይን ደስ ያሰኛል፣ ጠለ ሕይወት ይሰጣል። እሳቸውም ለነፍስ ጠለ ምሕረትን የሚያሰጥ መስቀሉን አምጥተውልናልና። ትፍስህትም አለ። ቆስጠንጢኖስ መክስሚያኖስን ድል ነስቶ ሮም በገባ ጊዜ የሮም ምዕመናን የመስቀሉን፣ የጻሕሉን፣ የጽዋውን፣ የጽናውን ስባሪ ይዘው መስቀል መግረር የጸር፣ መስቀል መዋዬ ጸር እያሉ ደስ ብሏቸው ተቀብለውታል። እርሳቸውም የአሕዛብን ንጉሥ ድል አድርገው መስቀሉን ይዘው በመጡ ጊዜ መላ የኢትዮጵያ ሕዝብ ደስ ብሎት መስቀል ኃይልነ፣ መስቀል ጽንነ፣ መስቀል መድኃኒተ ነፍስነ እያሉ ተቀብለዋቸዋልና። በዚህ መልኩ የግርጌ ማስታወሻው ስመ መንግስታቸው ቆስጠንጢኖስ መባሉን ይገልጽልንና ወደ ቀጣዩ ታሪክ ስንሄድ ታዲያ የእስክንድሪያው ሊቀ ጳጳሳት አባ ዮሐንስ ተሹመውበት በነበረ ዘመን ተቀብተው ነገሱ። በነገሱ በአራተኛው ዓመት አባቶቻችን ሊቃነ ጳጳሳቱ አባ ሚካኤልና አባ ገብርኤል የደብረ ምጥማቁ ኤጲስቆጶስ አባ ዮሐንስ ወደ ኢትዮጵያ መጡ። ሁለቱም ሃይማኖታቸው ግብራቸው አንድ ነውና እንደ ሐዋርያት ሥርዓት ገንዘባቸውን በአንድ አድርገው ሲኖሩ ነበር። አባ ሚካኤል በምድረ አምሃራ፣ አባ ገብርኤል በምድረ ሸዋ ክህነት ይሰጡ ነበር። ስመ መንግስታቸው ቆስጠንጢኖስ የተባለ የእግዚአብሔር ወዳጅ የሆኑ አጼ ዘርዓ ያዕቆብም እንደ አባታቸው ዳግማዊ አጼ ዳዊት እመቤታችንን እጅግ ይወዷት ነበር። ከፍቅራቸውም ጽናት የተነሳ በኢየሩሳሌምና በግብፅ ያደረገችውን ተአምራት አጽፈዋል። እሳቸውም እግዚአብሔር ነግሰ የሚባል ስለ ቀናች ሃይማኖት የሚናገር ምዕላድ፣ ስለ ሰንበታትና በዓላትም አከባበር ድርሳናትን ደርሰዋል። የእመቤታችን የድንግል ማርያምን ክብር የሚቃወሙትንም ከሀገር አስወጥተዋቸዋል። ከነዚሁም በሚገባ ፍርድ የፈረዱባቸውም አሉ። ከዚህ በኋላ ስመ መንግስታቸው ቆስጠንጢኖስ የተባለ ንጉሳችን አጼ ዘርዓ ያዕቆብ እንዲህ አሉ። እግዚአብሔር ባነገሰኝ በ15ኛው ዓመት በተወለድኩ በ50 ዓመት መስቀሌን በመስቀል ላይ አስቀምጥ የሚል ራእይ አየሁ አሉ። እኔም ይህ ህልም ምን ይሆን እያልኩ አንድ ዓመት ያህል ይህንኑ ሳወጣ ሳወርድ ኖርኩ። የቁስጥንጥንያው ንጉሥ ቆስጠንጢኖስ ኒቁስጣጣኑ የሚል በጸፍጸፍ ሰማይ ተጽፎ እንዳየ እሱም አውግስኒዮስ የሚባል የአባቱ ጃንደረባ እስኪተረጉምለት ድረስ ይህ ኒቁስጣጣኑ ብሎ የታየኝ ምን ይሆን እያለ ሲያደንቅ እንደኖረ ኒቁስጣጣኑ የሚል ተጽፎ ማየትህ አውግስኒዮስ ሲተረጉምላቸው ማለት ነው። አውግስኒዮስ ሲተረጉምላቸው ለቁስጥንጥንያው ንጉስ ማለት ነው። ኒቁስጣጣኑ የሚል ተጽፎ ማየትህ ይህ የመስቀል አምሳል ነው። ይኸውም በዚህ መስቀል ጠላቶችን ድል ታደርጋለህ፣ ጠላትህ መክስሚያኖስንም ድል ትነሳዋለህ ሲልህ ነው። እኔንም እንደሱ አንብር መስቀሌ በዲበ መስቀል ብሎ አሳየኝ። ከተማሩት ከሊቃውንቱ ከምሁራኑ አዋቂዎች ከሆኑ ከመንግስቱ አማካሪዎች ጠይቄ እስከምረዳ ድረስ አንድ ዓመት ኖርኩ። እነሱም ይህማ ለአባት እጅ መንሻ ሆኖ የመጣው የጌታችን መስቀል በመካ መዲናው ሹም እጅ አለና ያን አምጣ ሲል ነው ብለው ነገሩኝ። በዚህን ጊዜ መንፈሳዊ ቅናትን ቀናው። ምታ ነጋሪት ክተት ሰራዊት ብዬ ሰራዊቱንም ሰበሰብኩ። ከዚህም በኋላ ከመካ መዲናው የአህዛብ ሹም ከጋፌሄር ጋር ለመዋጋት አደሴዋ ድረስ ዘመትኩ። በዘመኑ የምስሩ ንጉሥ አሸሪፍ ሲሆን ጋፌሄር መካ መዲናን ይገዛ ያስተዳድር ነበር። እሱም ከኔ ጋር ምን ያዋጋሃል አለኝ። በእኔ እጅ የተያዘውንና ያለውን የአባትህን ገንዘብ መስቀሉን ስዕላቱን እሰጥሃለሁና ከኔ ጋር አትዋጋ አለኝ። ይህን ብሎ የእጅ መንሻዬን፣ መስቀሉን፣ ሰፍነጉን፣ ከለሜዳውን፣ ሉቃስ የሳላቸውን የእመቤታችንን ስዕሎች፣ ዮሐንስ ወንጌላዊ የሳለውን ኩርዓተ ርዕሱን ስዕልና የሚካኤልን ታቦት ሰጠኝ። የመካ መዲናው ሹም ጋፌሄር እንዲህ አለኝ። ይህን የእጅ መንሻ ተቀብለህ ወደ አገር በፍቅር ተመለስ አለኝ። ከዚያም ከተመለስኩ በኋላ መስቀሌን በመስቀል ላይ አስቀምጥ ብሎ ያሳየኝ ህልም ይህ ነውን ብዬ አሰብኩ። መስቀሌን በመስቀልኛ ቦታ አኑር ያለኝን ለመፈጸም መስቀለኛውን ቦታ በየት አገኘዋለሁ ብዬ 3 ዓመት የኢትዮጵያን ተራሮች ዞርኩ። ይህን ክቡር መስቀል በየት አኖረዋለሁ እያልኩ በኋላም በየደረስኩበት ተራራ ላይ ይህን ክቡር የሆነ የጌታዬን መስቀል በውስጣቸው ለማስቀመጥ ብዙ ቤተ ክርስቲያን ማነጽ ጀመርኩ። ነገር ግን በየሄድኩበት የሚመራኝና የሚከተለኝ መልአክ ቅዱስ ዑራኤል ይህ ቦታ ለዚህ ክቡር መስቀል መቀመጫ ይሆን ዘንድ አልተፈቀደም አለኝ። ከ3 ዓመት በኋላ አምባሰል ከሚገኘው ቦታ ደረስኩ፣ ወይም አምባሰል ከሚሰኘው ቦታ ደረስኩ። ቦታዋም በመስቀል አምሳል የተቀረጸች ተራራ ናት። እኔም ታቿን ዙሪያዋን 3 ጊዜ ዞርኳት። በትዕምርተ መስቀል አምሳል ተቀርጻ በፈቃደ እግዚአብሔር ታንጻ አገኘኋት። እኔም መስቀሌን በመስቀልያ ቦታ አስቀምጥ ያለኝ ይህ ቦታ ነውን አልኩ። ይህንኑም አብረው ላሉት ለጳጳሳቱ ለእነ አባ ሚካኤል፣ ለሊቃውንቱ፣ ለካህናቱ፣ ለመኳንንቱ ነገርኳቸው፣ አማከርኳቸው። ጳጳሳቱም መኳንንቱም አይተው በእውነት ለዚህ ክቡር መስቀል መቀመጫ የተገባ ቦታ ነው አሉኝ። ከዚህ በኋላ ገደል ከመሆኑ የተነሳ ወደ አምባው ለመግባት አቃተን። ብዙ የነገስታት ሀብት ስለነበረበት ማንም ገብቶ እንዳይዘርፈው በማለት የመግቢያው በር ጭንቀኛ በመሆኑ ንጉስ ሊገባበት በትንሽ ጊዜ አይችልምና፣ ስለዚህም ከእግረ ደብሩ በምስራቅ በኩል ካለው ሜዳ ሰፍረን አደርን። ከዚህ በኋላ የሚመራኝና የሚከተለኝ መልአክ ቅዱስ ዑራኤል ሌሊት በራእይ ተገለጸልኝ። ተገልጾም እንዲህ አለኝ። ቀደም ሲል ደብረ ነጎድጓድ ኋላም ደብረ ነገሥት እየተባለች የምትጠራው ታላቋ ቦታ ይህች ናት። ከዛሬ ጀምሮ ወደፊት ግን ደብረ ከርቤ ትባላለች። ደብረ ነጎድጓድ የተባለችው የካህናትና የነገስታት መኖሪያ ስለሆነች ነው። የትዕቢተኞች የመናፍቃን እግር አይረግጣትም። ከሃዲያን ማለት አንድነቱን ሶስትነቱን የሚክዱ ሊኖሩባት አይችሉም። ከአድባራት ሁሉ ከፍ ያለች የከበረች ናት። ይህችውም ደብረ ከርቤ ለእግዚአብሔር አብ እንደ ጽርሐ አርያም የሚሰለስባት የሚቀደስባት ቦታ ናት። ለእመቤታችንም እማምላክ እየተባለች የምትመሰገንባት ቦታ ናት። የተጸለየውን ጸሎት የተሰዋውን መስዋዕት በነጋ በነጋ በየጊዜው ለመቀበል መንፈስ ቅዱስ ከሷ አይለይምና። ይህን ብሎ ከነገረኝ በኋላ በምስራቅ በኩል ባለው በር ግባ አለኝ። ከገባህም በኋላ ትንንሽ ሁለት አብያተ ክርስቲያናት ተሰርተው ታገኛለህ። ከሁለቱም አንዲቱ በእግዚአብሔር አብ ስም የተሰራች ናት። አንዲቱም በእመቤታችን ቅድስት ማርያም ስም የታነጸች ናት። እነዚህም በሁለቱ ቤተ ክርስቲያን ውስጥ ያሉት ታቦቶች በ514 ዓመተ ምህረት በአጼ ካሌብ ዘመን ፈቃደ ክርስቶስ የሚባል ባህታዊ ከሀገረ ናግራን ያመጣቸው ናቸው። የእግዚአብሔር አብና የእመቤታችን ድንግል ማርያም ታቦቶችም የመጡበት ምክንያት ግን ፈቃደ ክርስቶስ የሚባል ባህታዊ ሀገረ ናግራን ተቀምጦ ሳለ ከዚች ቦታ ላይ በመካከሉ የእመቤታችን ማርያም ስዕል የተቀረጸበት አምደ ብርሃን ተተክሎ እንደ ፀሐይ እያበራ እንደ ነጎድጓድ ድምፅ እያሰማ ሲጠቅሰው በጸጋ ያይ ነበር። ይህችም ቦታ የቀራኔው አምሳል እንደመሆኗ እንደ ክረምት ነጎድጓድ ድምፅ እያሰማ ይጠቅሰው ነበር። የብርሃን አምዱ በተገለጸበት ቀን እመቤታችን ድንግል ማርያም ተገልጻ ታየችው። እንዲህም አለችው፣ የእኔና የእግዚአብሔር አብን ታቦት ይዘህ ተነስ። ተነስተህም ይህ የብርሃን አምድ ተተክሎ ከጠቀሰህ ቦታ ፈጥነህ ሂድ። የእግዚአብሔር ፈቃዱ እስኪሆን ከዚያው ተቀመጥ አለችው። የእግዚአብሔር ፈቃድ እስኪሆን አለች፣ ታቦቶቹ በክብር የሚገለጹበት በመስቀሉ ምክንያት ነውና። ይህችም ቦታ ከአድባራቱ ሁሉ ተለይታ የከበረች ናትና በርጉም ሄሮድስ ዘመን ተሰድጄ ኢትዮጵያ በሄድኩበት ጊዜ ለልጅ ልጅ መታሰቢያ ርስት ትሁንሽ ብሎ ስሜም እስከ ዕለተ ምጽአት ያለማቋረጥ ሲመሰገን ይኖርባት ዘንድ ሰጥቶኛልና ሄደህ ተቀመጥ አለችው። አንድነቱ ሶስትነቱ ሲነገርባት እንዲኖር በመንፈስ ቅዱስ ባረካት፣ አከበራት። ስሟም ከአድባራት ሁሉ በላይ ሆኖ በክብር እንዲታወቅ አደረጋት። ይህን ቃል ተናግራ ካስረዳችው በኋላ ከእርሱ ተሰወረችው። በዚህ ምክንያት በአጼ ካሌብ ፈቃድ የእግዚአብሔር መልአክ ቅዱስ ዑራኤል እየመራው ታቦቶቹን ይዞ መጣ። ከሱ ጋር 12 መነኮሳት አስከትሎ ነበር። ከዚችም ቦታ ገባ። እመቤታችን እንዳዘዘችው ታቦቶቹን አክብሮ ቤተ ክርስቲያን ተክሎ ብዙ ዘመን ኖረ። ከዚህ በኋላ በክብር ከዚህ ዓለም በሞት ተለየ። አጽሙንም ዝቅ ብለህ ከእግዚአብሔር አብ ቤተ ክርስቲያን ስር ተቀብሮ ታገኘዋለህ። በዚችውም ቤተ ክርስቲያን ጎን በስተ ምስራቅ በኩል ትልቅ ምንጭ ውሃ ታገኛለህ። ጌታ ከተሰቀለበት ከቀራንዮ ከተቀበረበት ከጎልጎታ አፈር አምጥተህ እርጭበት፣ አፍስበት። አብርሃ ወአጽብሃ የአክሱም ጽዮንን ቤተ መቅደስ በሚያንጹበት ጊዜ መሬቱ የላላና ረግረግ ስለነበረ ጌታ ከገነት አፈር አምጥቶ ረጭቶላቸው ደረቅና የለሰለሰ መሬት ሆኖላቸው እንዳነጹ ለእናንተም ደረቅና የለሰለሰ መሬት ይሆንልሃል አላቸው። መስቀሉ በአፍአ ከተቀመጠ ዘንድ በኋላ በሚነሱ ትውልድ ክፋትና ኃጢአት ይህ ዓለም ያለ ጊዜው እንዳይጠፋ ለሱ ክብር እንደሚገባ አድርገህ ነቅዖ ካለበት ቦታ ላይ ሰውረህ አስቀምጠው። ከዚህ በኋላም በላዩም ላይ መንፈስ ቅዱስ እንደገለጸልህ መጠን ያማረ የተወደደ አድርገህ በእግዚአብሔር አብ ስም ቤተ ክርስቲያን ስራ። ይህን ካስረዳኝ በኋላ መልአኩ ከእንቅልፌ ቀሰቀሰኝ። እኔም በፍጹም ደስታ ደስ ተሰኝቼ ተነሳሁ። እኔም በነጋ ጊዜ ክቡር የሆነ የጌታዬን መስቀል ይዤ በ1446 ዓመተ ምህረት መስከረም 21 ቀን የእመቤታችን በዓል በሚከበርበት ዕለት በምስራቅ በኩል ወደ ተራራው ገባሁ። ገብቼም ፍጹም በሆነ ትሕትና ቦታዋን እየተዘዋወርኩ ሁለንተናዋን አየኋት። አይቼም መልአኩ እንደነገረኝ ፍጹም ትዕምርተ መስቀል ሆና አገኘኋት። ታቦቶቹንም ፈቃደ ክርስቶስ የተከላቸው መሆኑን መልአኩ እንደነገረኝ ሆነው አገኘኋቸው። ጌታዬ አንብር መስቀሌ በዲበ መስቀል ብሎ ያዘዘኝ 3 ዓመት ሙሉ የዞርኩበት ምኞቴ ስለተፈጸመልኝ እኔም ሆነ ከኔ ጋር ያሉት ሁሉ ፈጽሞ ደስ ተሰኘን። የጌታዬ ትእዛዝና ፈቃድ ስለተፈጸመልኝ ወንዱ በሆታ ሴቱ በእልልታ ሆነን ታላቅ በዓልን ከመቤታችን በዓል ጋር በፍጹም ደስታ አከበርን። በአባቴ ዳግማዊ ዳዊት ፍጹም ትጋትና ቆራጥነት የተገኘ የጌታዬን የወልደ እግዚአብሔር መስቀልንም በእግዚአብሔር አብ ስም በተሰራው ቤተ ክርስቲያን ውስጥ አስቀመጥን። ከዚህ በኋላ መልአኩ እንዳዘዘኝ ከቀራኒዮና ከጎልጎታ በኪደተ እግሩ ካከበራቸው ቅዱሳት መካናት በ88 ገመሎችና በ100 አጋሰስ አፈሩን አስመጣሁ። አባቴ አጼ ዳዊት ከቅዱሳት መካናት በ1800 ግመሎች አፈሩን አስመጥተው እንደነበር እሳቸውም የመልአኩን ትእዛዝና ቃል ለመፈጸምና የጌታቸውን በረከት እንዳይቀርብኝ ሲሉ እንዳመጡ መልአኩ እርጭበት ብሎ እንዳዘዘኝ ካመጣሁት አፈር ከምንጭ ላይ ረጨሁት። አፈሩን በረጨሁበት ጊዜ ምንጩ ደርቆ ደረቅ መሬት ሆነ። በዚሁ ነቁ ከነበረበት ቦታ ላይም በሰው ክንድ ቁመቱም ወርዱም ልክ በልክ 40 በ40 የሆነ ጉድጓድ አስቆፈርኩ። ካመጣሁት አፈርም ከውስጡ አስገብቼ አስደለደልኩ። የጉድጓዱን ውስጥም ዙሪያውን ጽኑ በሆነና ባማረ ግንብ አስገነባሁ። በጉድጓዱ ውስጥ ለክቡር መስቀሉ ከለሜዳውና ለአጽመ ቅዱሳን ማረፊያ መቀመጫ ትሆን ዘንድ ባማረ በተወደደ በወርቅ በዕንቁ አስጊጬ ትንሽ ቤተ ክርስቲያን አሰራው። በመስቀሉ መጠን አሰራሩ ድንቅ የሆነ ሳጥን በዕንቁ አሰርቼ መስቀሉን ሲልኩልኝ በአራት ማዕዘን የሚያዝበት አራት ሰንሰለት የያዘ ሙዳይ ነበርና መስቀሉን አራት ሰንሰለት የያዘው ሙዳይ ነበርና መስቀሉን ከነ ሙዳዩ ከዚሁ ሳጥን ውስጥ አስቀመጥኩ። አቀማመጡንም በወርቅ ሰንሰለት በታች በላይ በቀኝ በግራ እንደ ካስማ አስይዤ ረቦ እንዲኖር አደረግኩ። መስቀሉንም ከነሳጥኑ በሁለተኛ የወርቅ ሳጥን ውስጥ አስቀመጥኩ። ስለ ክብራቸው እያንዳንዳቸውን በወርቅ ሙዳይ አድርገው ልከውልን ነበርና ከለሜዳውን፣ ሰፍነጉን፣ አኪለ ሶኩን፣ የተገረፈበት ጅራፉን፣ የግርግሪት የታሰረበት ገመዱንም ከነሙዳዩ በዚሁ ሳጥን ውስጥ አስቀመጥኩ። ለበረከት ይሁናችሁ ብለው ለጌታችን እጅ መንሻ ከቀረበው ትንሽ ወርቅ ልከውልን ነበርና ከዚሁ ጋር አስቀመጥኩ። ይህን የወርቅ ሳጥን ደግሞ በሶስተኛው በብር ሳጥን ውስጥ አስቀመጥኩ። ይህንንም የብሩን ሳጥን ደግሞ በናስ ሳጥን ውስጥ፣ የናሱን ሳጥን በእርሳስ ሳጥን፣ የእርሳሱን ሳጥን በወርቅ ባጌጠ በእንጨት ሳጥን፣ አጽመ ሐዋርያትን፣ አጽመ ሰማዕታትን፣ አጽመ ቅዱሳንን፣ አጽመ ቅዱሳት አንስትን ሁሉ በወርቅ ከተለበጠው ከእንጨቱ ሳጥን ውስጥ አስቀመጥናቸው። አሁን የቆጠርናቸውን ሁሉ ሰብስቦ አንድ አድርጎ የሚይዛቸው እሱ ነውና እኒህን ሁሉ ከእንጨቱ ሳጥን ጋር በብረት ሳጥን አድርገን ለመስቀሉ መቀመጫ ብዬ ባሳነጽኳት ቤተ ክርስቲያን ውስጥ አስቀመጥኩ። የሳጥኖቹን አሰራር ግን ወደፊት እንናገረዋለን። ከዚህ በኋላ የብረት መረባረብ አሰርቼ በኖራ እያስለበጥኩ በብረት እያስጠረኩ ምድር ቤትና ፎቅ እንዲሆን በግንቡ ላይ አሸጋግሬ አስቀመጥኩ። ከቅዱሳት መካናት ያስመጣሁትን አፈር በዚህ ላይ አስደለደልኩ። ፈጽማ ደስ የምታሰኝ ጽድልት ብርህት የሆነች ቦታ ሆነች። ከዚህ በኋላ አጽመ ቅዱሳንን መሰረት አድርጌ የእግዚአብሔር አብን ቤተ ክርስቲያን መንፈስ ቅዱስ እንዳስነሳኝ በወርቅ በዕንቁ አስጊጬ ያማረች የተወደደች አድርጌ ሰራው። ያን ጊዜም ክቡር በሆነ በክርስቶስ መስቀል ኃይል መላዋ ኢትዮጵያ በብርሃን አጌጠች። አይነ ስጋቸው በጨለማ አይነ ሕሊናቸው በድንቁርና ተሸፍኖ የነበሩ እውቀት ብርሃን ገንዘብ አደረጉ። ጽሙማነ ስጋ በተአምራት፣ ጽሙማነ ነፍስ በትምህርት እውቀትን ገንዘብ አደረጉ። ሃንካሳነ ስጋ በተአምራት፣ ሃንካሳነ ነፍስ በትምህርት ድህነትን ጎዳና አደረጉ። መናገር የማይችሉ በመስቀሉ ተአምራት ድነው ሕይወትን ገንዘብ አደረጉ። አጋንንት በመስቀሉ ተአምራት ከሕሙማን ተለዩ፣ ሸሹ፣ ሙታንም ተነሱ። በዚህ በመስቀሉ የተፈጸመው ድንቅ ሥራ ብዙ ነው። ለምዕመናኑ ማስረጃ ያህል ይህን ጻፍንላችሁ እንጂ ሰማዩን፣ ምድሩን፣ ባህሩን፣ የብሱን የፈጠረ አምላክ ተሰቅሎ የከበረ ደሙን አፍሶበታልና በውስጥ ለሚገኘው መስቀሉ ላለበት ቤተ ክርስቲያን በር ምልክት እንዲሆኑ መስቀል ቅርጽ የተቀረጹ 3 ድንጋዮች በዋናው በር ፊት ለፊት አስቀመጥኩ። እኒህን ድንጋዮች ከተከልኩ በኋላ ከነሱ በውጭ እንጂ ከነሱ በውስጥ ሰው እንዳይቀበር ጽኑ ትእዛዝ አዘዝኩ፣ አዋጅ አደረግኩ። ዳግመኛም መልአኩ ቅዱስ ኡራኤል ደብረ ከርቤ ትባል ብሎ እንደነገረኝ ሽቱ ያረፈረፉባት ሽቱ ያነጽፉባት ዘንድ አዘዝኩ። ይህችው ደብራችን ክቡር የሆነ ጌታችን ለተሰቀለበት መስቀል አምሳል ናት። ቀደም ብሎ የነገስታቱ ልጆች መቀመጫ በመሆኗ ደብረ ነገስት ስትባል እንደነበረ አሁንም በዚሁ መሰረት ከአባቶች ከነገስታቱ ልጆች ለመንግስት የተመረጡት ሁሉ ከዚች ቦታ ውስጥ ይቀመጡ ዘንድ አዘዝኩ። የነገስታቱ ልጆች በውስጧ ተቀምጠው እንዲማሩባት ስላዘዝኩ በጸጋ እግዚአብሔር እንደ ቀድሞ ደብረ ነገስት ብለን ሰየምናት፣ ጠራናት። በመንግስታቸው ያሉ ነገስታቱና መሳፍንቱ በየዓመቱ እየመጡ እጅ ስለሚነሱባትና በረከት ስለሚያገኙባት፣ ሁለተኛም እኛ ደብረ ነገስት ብለን ሰይመናት ነበርና ጳጳሳቱ ካህናቱ ሽቱ ስለተረበረበባት ደብረ ከርቤ ብለው ሰየሟት። ደብረ ከርቤም ማለት መካነ መስቀል ማለት ነው። ሰሎሞን ቀደም ብሎ ምዕመናን ወደዚህ መጥተው እጅ መንሳት እንዲገባቸው ለማጠየቅ ኑ ወደ ደብረ ከርቤ እንሄድ ብሎ በመሐሊው ተናግሯልና ደብረ ከርቤ አለ። መልአኩ አስቀድሞ ደብረ ከርቤ ትባል ብሎ እንደተናገረ ደብረ ከርቤ ብለው ሰየሟት። ቀድሞ ግን ደብረ ነጎድጓድ ትባል ነበር። እንግዲህ ከርቤን በተመለከተ እዚሁ ላይ እንዲህ የሚል አለ። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። ይህችን ቦታ ከጌታ በተሰጣት ቃል ኪዳን መሰረት በኃጢአታቸው ከእግዚአብሔር አንድነት የተለዩት በዚህ ቦታ መጥተው ንስሐ ገብተው ስጋውን ደሙን ተቀብለው የሚማጸኑ ኃጢአታቸውን አስተሰርያ ከእግዚአብሔር ጋር አስታርቃ አንድነትን አሰጥታ ገነት መንግሥተ ሰማያት ታገባቸዋለችና ስለዚህ ደብረ ከርቤ አለ። ይህን ስርዓት ከልጅ ልጅ እንዲተላለፍ ብለን አዘናል፣ ጽፈናል፣ ሰርተናል። ቀደም ብሎ ፈቃደ ክርስቶስ ተአምራት እያደረገችለት እየተማጸነባት ያመጣትን የእመቤታችን ታቦት አጼ ይኩኖ አምላክ ለነገስታቱ ሴቶች ልጆች መማጸኛ ሲሉ ለይተው ቤተ ክርስቲያኗን አሰርተው ቦታይቱን ደብረ ነገስት ብለው ሰይመው ስትኖር በጊዜ ብዛት የተነሳ ቤተ ክርስቲያኑ አርጅቶ ነበርና የዳግማዊ ዳዊት ልጅ እህቴ ንግስት እሌኒን መንፈሳዊ ቅናት አትቀኝምን? እኔ ምን ስሰራ ታያለሽ? አንቺስ በእመቤታችን ስም የታነጸችውን ቤተ ክርስቲያን አታሳድሽምን? ብዬ አዘዝኳት። የቦታውም ርቀት እኔ ከሰራሁበት ቦታ አንስቶ ጎልማሳ ድንጋይ ወርውሮ እንደሚያደርስበት ነው። እሷም ለበጎ ነገር በጣም ቀናተኛ ነበረችና ይህችኑ ቤተ ክርስቲያን በወርቅ በዕንቁ በብር አስጊጣ አድሳ አሰራች። የእግዚአብሔር አብ ቤተ ክርስቲያንም ታቦቱ በሚገባበት መስከረም 21 ቀን 1449 ዓመተ ምህረት ጌታችን ኢየሱስ ክርስቶስ በአንድነት በሶስትነት በዘባነ ኪሩቤል እንዳለ ሆኖ መጣ። ንዕድ ክብርት ከምትሆን ከእናቱ ከእመቤታችን ቅድስት ድንግል ማርያም ጋር አእላፋት መላእክት ዙሪያውን ሆነው እያመሰገኑ መጡ። ከእስክንድሪያ ለመጡት ለጳጳሳቱ ለአባ ሚካኤልና ለአባ ገብርኤል፣ ለኤጲስቆጶስ ለአባ ዮሐንስ ዘደብረ ምጥማቅ፣ ለእኔም እንዲህ ብሎ ነገረን። አይሁድ ቀራኔው በሚባል አገር በሰቀሉኝ ጊዜ ኡራኤል መልአክ ከጎኔ የፈሰሰውን ደሜን በብርሃን ጽዋ ተቀብሎ ይህችን ደብር ሁለመናዋን ቀድሷታል። እኔም አክብሬያታለሁ። አሁንም ዛሬም ምስጢረ መንግስቴን የገለጽኩበትን ደብረ ታቦርን ትሁን ብዬ፣ የተሰቀልኩበትን ቀራኔውን ትሁን ብዬ፣ የተቀበርኩባት ጎልጎታን ትሁን ብዬ፣ ከስጋዋ ስጋ ከነፍሷ ነፍስ ነስቼ ሰው የሆንኩባት በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት የምትሆን እናቴ ተወልዳ ያደገችበትን ኢየሩሳሌምን ትሁን ብዬ አክብሬያታለሁ። ከዚችም ቦታ መጥቶ የሳመ ሰው ኢየሩሳሌም ሄዶ እንደሳመ እቆጥርለታለሁ። እዚህም መጥቶ ስሞ ከነዚህ ቤተ ክርስቲያኖች ገብቶ ስጋዬን ደሜን የተቀበለውን ኃጢአቱን ፍቄ በኃጢአቱ ከሚፈረድበት ፍዳና መከራ ከገሃነመ እሳት አድነዋለሁ። አዲስ እንደተወለደ ሕፃን አደርገዋለሁ። ዕለቱን የተወለደ ሕፃን ምንም ርስሐተ ኃጢአት እንደሌለበት እሱንም ጽሩይ አድርጌ መንግሥተ ሰማያት አገባዋለሁ ሲል ርስቱን ጉልቱን ትቶ መንኖ መጥቶ ከዚህ የተቀመጠውን በሞተም ጊዜ አምኖ ከዚህ መጥቶ የተቀበረውን እኔ በረድኤት አቅፌ የሲኦል ባህረ እሳትን አሻግረዋለሁ። በዚህ ጊዜ ታልፋለች የማትባል የሕይወት የጽድቅ መገኛ በምትሆን ገነት መንግሥተ ሰማያት አገባዋለሁ። ይህችንም የምሕረት አደባባይ ከሙታን ተለይቼ ከተነሳው በኋላ ንጹሐን ክቡራን ለሚሆኑ ደቀ መዛሙርቶቼ እኔ መሆኔን የገለጽኩባትን ጽርሐ ጽዮንን ትሁን ብዬ አክብሬያታለሁ። ፈጽሞ ደስ ይላቸው ዘንድ ራሴን በቸርነት ለእናንተ ይላችሁ ዘንድ ራሴን በቸርነት ለእናንተ ገልጬባታለሁና። ዳግመኛም ሁለቱን ባህሮች እንደ መከዳ ግራና ቀኝ አርጋ አጊጣ የምትታየውን ኮረብታ እንደ ደብረ ዘይት ትሁን ብዬ አክብሬያታለሁ። እናንተም በንጽሐ ልብና በፍቅር በአንድነት ሆናችሁ ምህላ በምትይዙበት ጊዜ ጸሎታችሁን በዚች ቦታ ላይ አድርጉ። እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ በፍቅር በአንድነት ሆናችሁ በዚች ቦታ ላይ የምታቀርቡትን ልመናችሁን እሰማለሁ፣ ምኞታችሁንም ሁሉ እፈጽምላችኋለሁ። ከጥቂት ቀን በኋላ ከዚች ቦታ ላይ አንዲት የወይራ ተክል ዛፍ በቅላ ተገኘች። ይህችውም ወይራ እስካሁን ድረስ ጌታችን ለሰጠን ቃል ኪዳን መታሰቢያ እንድትሆን በሰው ቁመት ልካለች። ከሁለቱም ባህሮች በምዕራብ በኩል ያለችውን ባህር እንደ ተጠመቅኩበት እንደ ዮርዳኖስ ትሁን ብዬ አክብሬያታለሁ። በዚችም የተጠመቀ ለደዌ ስጋው ጤና፣ ለደዌ ነፍሱ ስርየተ ኃጢአት ያገኛል ብዬ ነግራችኋለሁ። ይህን ቃል ኪዳን ከሰጠን በኋላ እኛንም በዓሉን ለማክበር የመጡትን ሕዝቦች ባረከን፣ ቦታይቱንም ባረካት፣ አከበራት። አጼ ዘርዓ ያዕቆብ ከዮርዳኖስ ውሃ በአራት ግመል አስጭነው አምጥተው ቀላቅለውበታልና ሕሙማን እስካሁን ድረስ ከደዌ ሰንሰለት ይፈቱበታል። ከዚህ በኋላ በክብር በስልጣን እንደመጣ በክብር በስልጣን ወደ ሰማይ አረገ። ከዚህ በኋላ ቃል ኪዳን በሰጠን በአራተኛው ወር ጥር 21 ቀን እህቴ ንግሥት እሌኒ በእመቤታችን ስም አድሳ ያሰራቻት ቤተ ክርስቲያን ቅዳሴ ቤቷ ሆነ። ጌታችን ኢየሱስ ክርስቶስ በባሕርየ ክብሩ እንዳለ ሆኖ ንዕድ ክብርት ከምትሆን ከእናቱ ጋር አእላፍ መላእክት ዙሪያውን ሆነው እያመሰገኑት መጣ። መስከረም 21 ቀን የእግዚአብሔር አብን ቤተ ክርስቲያን ቅዳሴ ቤቱን ባከበርንበት ቀን እንደተገለጸልን ሆኖ ታየን። ይህች ቦታ እስከ ዕለተ ምጽአት ድረስ የስሜ መመስገኛ በረድኤት መገለጫዬ ናት አለን። የእናቴን አማላጅነቷን አምነው ከዚች ቦታ ውስጥ የሚኖሩትንም እንደ መላእክት አደርጋቸዋለሁ። በዚችም ቤተ ክርስቲያን ውስጥ ስጋዬን ደሜን የተቀበሉትን በእኔ ስም ደማቸውን እንዳፈሰሱ የቤተልሔም ሕፃናት ይሆናሉ። ይህችንም ቤተ ክርስቲያን እንደ እናቴ መቃብር እንደ ጌቴ ሴማኒ ትሁን ብዬ አክብሬያታለሁ። በችግራችሁ ጊዜ ወደ መንግሥተ ሰማያት መሸጋገሪያ መርከብ እንድትሆናችሁ ከዚች ቤተ ክርስቲያን ሄዶ ገብቶ የተማጸነም ለዘላለም አያፍርም፣ ዋጋውን አያጣም። ለእናቴ የሰጠኋትን ይህን ቃል ኪዳን አስቦ አምኖ እናቴ ባረፈችበት ጥር 21 ቀን ባረገችበት ነሐሴ 16 ቀን ከዚች ቤተ ክርስቲያን መጥቶ እጅ የነሳውን በዓሏን ያከበረውን ለእናቴ ወገን ቤተሰብ አድርገዋለሁ። በእናቴ ስም ለታነጸችው ለዚች ቤተ ክርስቲያን ኖራ በመለወስ እንጨት በመጥረብ ድንጋይ በማቅረብ ለደከማችሁ ለእናንተም ጻሕሉን፣ ጽዋውን፣ ንዋየ ቅድሳቱን፣ መስቀሉን በመስራት በማሰራት ለደከማችሁ ለእናንተ በሰው አእምሮ ሊታሰብ የማይቻል ዓይን አይቶ ጆሮ ሰምቶ ሊመረምረው የማይቻለውን ዋጋችሁን እሰጣችኋለሁ። ስማችሁን በሕይወት መጽሐፍ እጽፍላችኋለሁ አለ እገልጸዋለሁ ሲል ለቅድስት እናቴ ክብር ስል የሰጠኋችሁን ይህን ቃል ኪዳን የሚጠራጠር ቢኖር በከበረ ደሜ ፈሳሽነት ላከበርኩት ቅዱስ መስቀል ክብር ስል የሰጠሁትን ቃል ኪዳን ያቃለለ ቢኖር ከእኔ አንድነት የለውም። በእናቴ ድንግል ማርያም አማላጅነት ከሚገኘው ክብር ልዩ ነው። ይህን ቃል ኪዳን ሰጥቶን በክብር በስልጣን ወደ ሰማይ አረገ። ከዚህ በኋላ በዚሁ ዓመት ነሐሴ 13 ቀን እግዚአብሔር ለአባ ሚካኤልና ለአባ ገብርኤል ተገልጾ ተነጋገራቸው እንዲህ ብሎ፣ አስቀድሜ ከአድባራቱ ሁሉ ይህችን ቦታ መርጬ እስከ ዕለተ ምጽአት ድረስ የስሜ መመስገኛ የጌትነቴ መገለጫ አደረግኳት። በዛሬው ቀን የምወደው ልጄ ይህ ነው፣ እርሱን ስሙት ብዬ የልጄን የባህሪ ልጅነቱን በደብረ ታቦር እንደመሰከርኩለት ዛሬም በዚች ቦታ የቸርነቴንና የርኅራሄን ምስጢር ገለጽኩላችሁ እንዲህ ብዬ በዛሬው ጊዜ በዛሬው ቀን በየዓመቱ ከዚች ቦታ መጥቶ እጅ የሚነሳ ሁሉ አይለይም፣ ለዘላለም አይጠፋም። እኔም ይህችን ቦታ በዛሬው ቀን እንደ ዛሬው በየወሩ በየዓመቱ ይህ ዓለም እስከሚያልፍ ድረስ በረድኤት አልለያትም። ይህን ቃል ኪዳን ከሰጣቸው በኋላ ተሰወራቸው። ይህም ቃል ኪዳን እውነት እንጂ ሐሰት አለመሆኑን ጽኑ በሆነ መሐላ ነገሩን። ይህን ቃል ኪዳን ከጌታችን ከኢየሱስ ክርስቶስ ስለሰሙና ስላገኙ አባ ሚካኤል፣ አባ ገብርኤል፣ ኤጲስቆጶሱ አባ ዮሐንስ ቀራንዮን ትሁን ብለው፣ ጎልጎታ ትሁን ብለው፣ ደብረ ታቦርን ትሁን ብለው ይህን ስርዓት ሰሩ። ይህችን ቦታ የሚመስላት በክብር የሚተካከላት ያለነዚህ በቀር ሌላ ቦታ አላገኘንምና ይህችን የስርዓትና የቃል ኪዳን መጽሐፍ የተጠራጠረ የናቀ ሰው እድል ፈንታው ጽዋ ተርታው ወልድን ፍጡር ብሎ ክዶ በ318ቱ ሊቃውንት እንደተለየው እንደ አርዮስ ይሁን። እኛም ጌታ ቀራንዮ ያላላትን ቀራንዮ ናት፣ ጎልጎታ ያላላትን ጎልጎታ ናት፣ ደብረ ታቦር ያላላትን ደብረ ታቦር ናት፣ ኢየሩሳሌም ያላላትን ኢየሩሳሌም ናት ብለን በማናቸውም ሁሉ ጌታ ያልሰጣትን ክብርና ስም እኛ ሰጥተን የክብር ክብር የሌላትን እንዳላት አድርገን በማይገባት ክብር አክብረናት እንደሆነ እድል ፈንታችን ጽዋ ተርታችን ጌታውን ሸጦ ከማህበረ ሐዋርያት እንደ ይሁዳ እንደተለየው ይሁን። እድል ፈንታችን ጽዋ ተርታችን ጌታቸውን ጠልተው ተመቅኝተው እንደሰቀሉት እንደ አይሁድ ይሁን። ይህን ከጌታችን ከኢየሱስ ክርስቶስ ቃል አግኝተን የተናገርነውን ቃል ኪዳንና የሰራነውን ስርዓት የናቀ የተለየ ይሁን ብለን አውግዘን ለይተነዋል። ስጋውን ደሙን ስለተቀበል የክርስቶስ አካል ማህበር ቤተሰብ ስለተባል ለዘላለሙ ይሁን አሜን። ለሕዝበ ክርስቲያን ነን ለሚሉ ለምእመናን ሁሉ፣ ለጳጳሳቱ፣ ለካህናቱ፣ ለነገስታቱ፣ ለመኳንንቱ፣ ለወንዶቹ፣ ለሴቶቹም ሁሉ በየዓመቱ ከዚች ጌታችን ኢየሱስ ክርስቶስ በመስቀሉ ባርኮ በደሙ ቀድሶ ካከበራት ቦታ መጥተው ይህን ዓለም ለማዳን ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል እጅ ይነሱ ዘንድ ይገባቸዋል። እመቤታችንንና የከበረ መስቀሉን የሚያከብሩ ኃጢአታቸው ይሰረይላቸው ዘንድ አሜን። እዚህ ላይ ደግሞ አንድ እንደዚሁ በግርጌ ማስታወሻ የተቀመጠ አለ። ስለዚህ ከዚህ ቦታ መጥቶ ኃጢአት አይሰረይም ማለት ከላይ የተነገረው ቃል መርገም ይፈጸምብኝ ማለት ነው። እንዲህ ስላልን ግን እንዲህ ያለች ቦታ ካለች ኃጢአት እየሰራን በየዓመቱ እየሄድን እናስተሰርያለን ብሎ ማሰብ የእሪያ ሕጽበት ማለት ነው። እሪያ ቁርበቱ ስለ ስጋው ትኩስ ነው። ዋዕየ ፀሐይ ሴት ሲተኩሰው ከጭቃ ይለወሳል። ከጭቃ ወጥቶ ከባህር፣ ከባህር ወጥቶ ከፀሐይ ሲል ፈርሶ በስብሶ ይቀራል። እንደዚህም ሁሉ ከዚህ ተመልሶ እያወቁ ከኃጢአት መጨመር በፍዳ ላይ ፍዳ የሚያመጣ እንጂ ስርየተ ኃጢአት ስለማያስገኝ መጠንቀቅ ይገባል። ነገር ግን ሰው ሆኖ ከኃጢአት የሚለይ ስለማይገኝ በስህተት ስለሚሰራው ኃጢአት በየዓመቱ መጥቶ ንስሐ ገብቶ እጅ መንሳቱ ጠቃሚ ነው። ቀደም ብሎ ግን አውቆ በድፍረት ሳያውቅ በስህተት ስለሰራው ኃጢአት መጀመሪያ ከዚህ ቦታ መጥቶ ንስሐ ገብቶ በመሳለሙ ስለተሰረየለት ለእግዚአብሔር አብ ክብር ምስጋና ይድረሰው ይላል። እንግዲህ ለዛሬ እንደ እግዚአብሔር ፈቃድ በማስታወሻነት ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መስቀል ዓይናችንን እንድናዞር እሱ አምላካችን የነገረን ያስተማረን ግሩም የሆነ መልእክት በመጽሐፈ ጤፉት ራሳቸው አጼ ዘርዓ ያዕቆብ የጻፉት መልእክት ማለት ነው። እንግዲህ ወደ ግሸን ደብረ ከርቤ የምንሄደው ኃጢአት ሰርተን አይ እንዲህ ቦታ ካለማ ኃጢአት ይሰረይልኛል እንደ ልቤ ኃጢአት ልስራ ብለን ሳይሆን፣ ደፍረን ሳይሆን፣ ሳናውቅ በስተት አውቀን በድፍረት የሰራነውን እግዚአብሔር በቸርነቱ ይቅር እንዲለን ያን ጊዜም ደርሰንም ስንመለስ እንደሚፋቀልን ሁሉ በዚሁ ጸንተን እንድንኖር መስቀሉን እያሰብን እንድንኖር ነው። እንግዲህ አባቶቻችን ተጠንቅቀው በዚህ መልኩ ይህንን ስርዓት የሰሩልን ያስቀመጡልን። ከዚህ ብዙ መማር ይቻላል። ለሁሉም ግን የሰማነውን በእውነት በልባችን እንዲያሳድርልንና ለፍሬ ለበረከት እንዲያደርግልን ፈቃዱ ይሁንልን። በዚህ መልኩ ነው እንግዲህ አባቶቻችን ነገስታቱ ተግተው ጸንተው ለምነው ጸልየው ደጅ ጠንተው የመስቀሉን ነገር ቦታውን እንኳ ለማግኘት እንኳ 3 ዓመት ደጅ ጠናሁ እንዳሉ በዚህ መልኩ በትጋት ነውና እኛም በትጋት ሆነን የመስቀሉን ፍቅር በልባችን እንዲስልብን ዘወትር ደጅ መጥናት አለብን። በመስቀሉ ሁሉ ነገር ይገኛል። መስቀሉን ከያዝን፣ ዓይናችንን ከመስቀሉ ልባችንን ከቃሉ ካላራቅን በእውነት አምላካችን ለሁላችንም ያዘጋጀልን እጅግ በጣም በርካታ በረከት አለና በዚያ ፍቅር እንድንኖር እሱ አምላካችን መድኃኔዓለም ኢየሱስ ክርስቶስ ይርዳን። የግሸኗ እመቤት እመብርሃን እመብዙሃን ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ልመናዋ ፊት የማያስመልስ አንገት የማያስቀልስ እንደ ዓይን ጥቅሻ የሚደርሰው አማላጅነቷ ለሁላችንም ደርሶልን የሁላችንም መጨረሻ እንድታሳምርልን ጸሎቷ ቃል ኪዳኗ አማላጅቱ እንዳይለየን።
የመድኃኔዓለም ቸርነት የእሷ አማላጅነት ከሁላችን ጋር ይኑር። አሁንም በመስቀሉ ሀገራችን ሕዝባችን መድኃኔዓለም ስለ አዛኝት እናቱ ብሎ እንዲዳብስልን፣ ክፉን አርቆ ደጉ እንዲያቀርብልን፣ እኛንም በመውጣት በመግባታችን እሱ በቸርነቱ ሞገስ እንዲሆነን፣ መስቀሉን በአንገታችን ሳይሆን ልባችንን ቀራንዮ አድርጎ በዚያ መስቀሉ እንዲተክልልንና በዚህ ፍቅር እንድንመላለስ በዓሉንም የተባረከ እንዲያደርግልን መድኃኔዓለም ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንግዲህ የዛሬው መልእክት ከመጽሐፈ ጤፉት ይህን በዓል የሚመለከተውን መስከረም 21ን መስቀሉን እንዴት ወደ ግሸን ደብረ ከርቤ እንዳሳረፉት የሚያጠይቀውን በዚህ መልኩ አይተናል። መጽሐፉ ሌሎች ዝርዝር ጉዳዮችም አሉት። ወደፊት በሌላ መልእክት እንመለስበታለን። ይቆየን። መድኃኔዓለም ስለ እመብርሃን ስለ አዛኝት ስለ ንጽሕት ብሎ የሁላችንን መጨረሻ ያሳምርልን፣ ደጉን ጊዜ ያሳየን ያምጣልን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። እድሜውን አበድሮን አምላካችን ለዚያ ሰው ካለን ሰላም ሁኑ።